ውሳኔው ተወስኗል። ፋይል ውስጥ በቀረበው ማስረጃ መሰረት፣ በተጨማሪም በከሳሽና በምስክሮች ቃል መሰረት ተከሳሹ በነፃ እንዲወጣ ተፈርዶለታል። ምክንያቱም ወንጀል እንዳልፈጸመ ተረጋግጧል።
መልካም እድል ሴዛይ፣ እንኳን ደስ አለህ።
አመሰግናለሁ፣ በጣም አመሰግናለሁ። ጉዝዴ አንቺ እዚህ ተቀመጭ። ይህንን አንዴ ወስጄ መጣሁ። እሺ።
እሺ። እና ዛሬ ማታ እራት ብንበላ ምን ይመስልሃል ሴዛይ?
እሺ፣ ደስ ይለኛል።
እሺ፣ እደውልልሃለሁ። ማሹን፣ ዛሬ ማታ ለሁለት ሰው ጠረጴዛ ታስይዥኛለሽ? ጉዝዴ ነኝ፣ ጉዝዴ። እናም ከሴዛይ ጋር ነው የምመጣው። እሺ፣ ቻው በቃ።
ዛሬ ደግሞ ሰልፍ ነው።
አቤት ታሪክ።
አክስቴ፣ አባቴ የሆነ ነገር ሆኗል። አልነሳም አለኝ። እባክሽ ነይ።
ኦይኩ፣ አንቺ ነሽ እንዴ?
ሞቷል መሰለኝ። ወይኔ በጣም ፈርቻለሁ።
አአ ኦይኩ፣ ኦይኩ ማሬ፣ ኦይኩ። ወይኔ ፈጣሪ ሆይ። ስልክህን አንሳው ሴዛይ። የት ነው ያለኸው ሴዛይ? እባክህ ስልክህን አንሳው። ውይ ሐሰን፣ ስማኝ ወንድም፣ ሴዛይን አይተኸዋል እንዴ?
አቤት።
ላገኘው አልቻልኩም።
ኮፒ ለማድረግ ሂዷል መሰለኝ።
የት ነው የሄደው?
አላውቅም፣ አልነገረኝም።
እሺ፣ አመሰግናለሁ። ሴዛይ፣ በተደጋጋሚ ስደውልልህ ነበር ግን ላገኘው አልቻልኩም። አሁን ኦይኩ ደውላልኝ ነበር። የታሪክ ልጅ ኦይኩ። ታሪክ ወደቀና ራሱን ሳተ። እየተንቀሳቀሰ አይደለም። ኦይኩ ደግሞ በጣም ደንግጣለች። ሴዛይ፣ ብቻ እዛ መሄድ አለብኝ። እንድታውቅ ብዬ ነው የነገርኩህ። በኋላ እደውልልሃለሁ። እሺ፣ ቻው። በቃ ቻው። ማሬ፣ ኦይኩ አድራሻውን መላክ ትችያለሽ እንዴ?
አዎ እችልበታለሁ።
እሺ በቃ ቶሎ ብለሽ አድራሻውን ላኪልኝ። ምንም አትጨነቂ፣ እየመጣሁ ነው። እሺ።
እሺ።
እስመት፣ ወይዘሮ ጉዝዴ የት ነው ያለችው?
አላወቅኩኝም አቶ ሴዛይ፣ አላየኋትም።
ወይ ጉድ!
ሴዛይ ስማ፣ ስደውልልህ ነበር ግን ላገኝህ አልቻልኩም። ኦይኩ ደውላልኝ ነበር። የታሪክ ልጅ ኦይኩ። ታሪክ ወደቀና ራሱን ሳተ፣ እየተንቀሳቀሰ አይደለም። ኦይኩ ደግሞ በጣም ደንግጣለች። ብቻ እዛ መሄድ አለብኝ፣ እንድታውቀው ብዬ ነው። በኋላ እደውልልሃለሁ።
ሄሎ ጉዝዴ፣ መንገድ ላይ ነሽ?
ታክሲ ውስጥ ነው ያለሁት ሴዛይ። ታሪክ ጋር ልሄድ ነው።
እንግዲህ ደህና ይሆናል ብዬ ተስፋ አደርጋለሁ።
እኔም ራሱ። በቃ በኋላ ላይ መልሼ እደውልልሃለሁ። እሺ።
እሺ፣ አታስቢ።
አባዬ፣ አባዬ ተነሳ።
ምንድን ነው የሆንኩት? ቆይ።
ወደክና ራስህን መታ። አክስቴ ጉዝዴ እየመጣች ነው። አምቡላንስም ጠርታለች። እሺ አይዞህ።
የምን አምቡላንስ ማሬ?
አምቡላንስ ና።
ቆይ ቆይ፣ የምን አምቡላንስ ነው? ወይኔ ፈጣሪ ሆይ። ሰላም።
ሰላም፣ ተደውሎልን ነው የመጣነው።
እዚህ ድረስ እንድትመጡ አድርገን ስላስቸገርናችሁ ይቅርታ። ግን ልጄ ደንግጣ ነው። ምንም ነገር አልሆንኩም። ደህና ነኝ፣ ደህና ነኝ። ምንም ችግር የለውም። በድጋሚ ስላስቸገርናችሁ በጣም ይቅርታ፣ ይቅርታ። እውነት ከልቤ ነው።
አታስብ፣ ምንም ችግር የለም።
በድጋሚ እናመሰግናለን፣ እናመሰግናለን። ቻው፣ ሰላም ዋሉ።
መልካም ቀን። አይዞ በቃ።
መልካም ቀን፣ መልካም ቀን፣ መልካም ቀን። ነይ ማሪ፣ ነይ፣ ነይ፣ ግቢ፣ ነይ፣ ነይ ውዴ፣ ነይ፣ ነይ ማሪ። የእኔ ሐሳቢ፣ የእኔ ሐሳቢ፣ የእኔ ቆንጆ ልጅ፣ የእኔ ልጅ፣ የእኔ ልዕልት።
አክስቴ ጉዝዴ ጋር ስደውል በጣም ፈርታ ነበር። ደህና እንደሆንክ እንንገራት፣ መምጣት አያስፈልጋትም።
እንግዲህ አክስትሽ ጉዝዴ መታ በራሷ ዓይን ደህና እንደሆንኩ ብታይ በጣም ጥሩ ነበር።
አባዬ ደህና አይደለህም፣ እባክህ ሂድና ተኛ።
እንዲሁም ጉዝዴ መምጣቷ ጥሩ ነው። ታዝንልኝና ሾርባ ትሰራልናለች። ከዚያ በኋላ ወዲያው ይሻለኛል። እሺ አታስቢ የኔ ውድ።
በጣም ቆንጆ ነው። ኦዝነር፣ እነዚህ እናውጣቸው። እሺ።
እንዴ ለምን? ምንድን ነው ችግሩ?
ልጁ እስከሚወለድ ድረስ 6 ወራት ይቀራል። አቧራ ባቧራ ይሆናሉ። ብሔራ
ቢሆንስ ታዲያ አዲስ ገዛለሁኝ። አታውጫቸው፣ ተይው፣ እዛ ተይው። እሺ ኦዝኑር።
ወይ አንተ ግን እብድ ነህ፣ የምር እብድ ነህ።
እብድ ነኝ። አብጃለሁ። በአንቺ ፍቅር አብጃለሁ። በልጃችን ፍቅር አብጃለሁ። በሁለታችሁ ፍቅር አብጃለሁ። ችግር አለ እንዴ? ንገሪኝ። ደስ ብሎሻል?
ደስ ብሎኛል። 50 ጊዜ አትጠይቀኝ።
እሺ፣ ይሄ ግን ገና ጅማሬ ነው። ከዚህ በላይ ደስተኛ ትሆኛለሽ።
አቤት ቡስራ ውዴ፣ በቃ አሁን ወደዛው እየመጣው ነው። እሺ፣ ከመምጣቴ በፊት እንዳትጀምር። እሺ፣ እሺ፣ ዝም በል ዝም በል። እሺ፣ ዝጋው። ቻው ቻው። እሺ፣ መሄድ አለብኝ። ውይ ልብሱ እንዴት እንደሚያምር! ካወጣቸው አቧራ ባቧራ ይሆናሉ። ብሔራም በል።
እየመጣሁኝ ነው።
ብዙም አላመሽም። እሺ እንዳታስብ።
እንዴ ሌቨንት የት አለ?
ሌቨንት?
አዎ።
እሱ ነው የሚወስደኝ። ድጋሜ እዛ ሆኖ ይጠብቀኛል እንዴ ብሔራም?
ማሬ፣ አንቺ ደግሞ ተረጋጊ። ሌቨንትን የምጠብቀው በሌላ ጉዳይ ነው። ተረጋጊ። ያውና መጣ። አመሰግናለሁ ሌቨንት፣ መሄድ ትችላለህ። እሺ ወይዘሮ ኦይሉ፣ እንኳን ደስ አለሽ። አዲስ መኪና አለሽ። ያንቺ ነው ኦይሉ።
እየቀለድክ ነው?
ለምን ብዬ።
ይሄ መኪና የኔ ነው?
አዎ ያንቺ መኪና ነው።
ያለ ሾፌር?
አዎ መኪናው የራስሽ ነው። ማሪ፣ የረሳሽው ነገር አለ መሰለኝ። አሁን እኮ የዲቼሌ ቤተሰብ አባል ነሽ። ኦይሉም ዲቼሌ ነሽ። ስለዚህ ምርጥ ምርጥ ነገር ይገባሻል።
አመሰግናለሁ።
ምንም አይደል። በይ ተጠንቀቂ እሺ።
እሺ።
ሄሎ የኔ ንግስት፣ ሰላም ነው?
የኔ ውድ ልጅ፣ የኔ ንጉሥ፣ ደህና ነህ? እንዴት ነህ?
ምን እያረግሽ ነው?
ምን ማለት ነው ልጄ? እየሰራሁኝ ነዋ።
እንዴ ምን ሆነሽ ነው እማዬ? በይ ነይ ወደዚህ፣ እኛ ቤት ነኝ።
እናንተ ቤት? ልጄ ገና ከጫጉላ መመለስህ እኮ ነው። ይኸውልህ ለትንሽ ጊዜ ብቻችሁን መሆን አለባችሁ።
ውይ በኋላ ለብቻችን መሆን እንችላለን። አንቺ ብቻ እዚህ ነይ።
ኦይሉ ምን ጠይቀሃታል?
ዝም ብለሽ ነይ። ለምን ብዬ ነው የምጠይቃት? እናቴ መምጣት ትችላለች ወይ ብዬ ላስፈቅዳት ነው? ምን አይነት ነገር ነው?
አባዬ እንካ።
የኔ ቆንጆና አሳቢ ልጅ፣ የኔ ቆንጆ፣ አመሰግናለሁ ማሪ፣ አመሰግናለሁ የኔ ውድ ልጅ።
እኔም ልክ እንዳንተ ታምሜ እያለ እማዬ ሾርባ ስትሰራልኝ ባንዴ ነበር የሚሻለኝ። አባዬ ትኩሳት አለህ እንዴ? ምን ያህል ነው ትኩሳትህ?
ውይ ማሪ፣ እስቲ ቆይ።
በጣም ከፍ ብሏል።
ኦ 39.5 ነው የሚለው።
በጣም ከፍ ብሏል አይደል?
አዎ ማሪ።
አክስቴ ጉዝዴ።
ኦይኩ የኔ ቆንጆ፣ አባትሽን መጥተው ወሰዱት እንዴ? አምቡላንስ ጠርቼ ነበር።
አይ አልሄደም። እነሱ ሲመጡ ተነሳ። ሆስፒታል መሄድ አያስፈልገኝም አለ። ግን አሁንም ቢሆን አሞታል። 39.5 ዲግሪ ነው ትኩሳት ያለው።
እስቲ ልየው፣ ቆይ አሳልፊኝ። አአ በጣም አሞሃል እኮ።
ጉዝዴ፣ እየተቃጠልኩኝ ነው። በአንዴ እየተቃጠልኩም እየበረደኝም ነው።
አዎ ከባድ ትኩሳት አለ። ያን ያህል አትሸፋፈን። አንድ የሆነ ነገር መብላት አለብህ። ለመሆኑ በልተሃል? ንገሪኝ እስኪ ማን ነው ይህንን ብርቱካን የጨመቀው?
እኔ ነኝ።
አንቺ ነሽ? እስቲ የሆነ ነገር ላዘጋጅ። ነይ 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 ማሬ፣ እዚህ ጋር ቁጭ በይ። መነጋገር አለብን። ስሚ፣ ይኸውልሽ ኩሽና ለልጆች እጅግ በጣም ደስ የሚል ቦታ ነው፣ ግን በዛውም ልክ ደግሞ አደገኛ ቦታ ነው። ስለዚህ ቃል እንድትገቢልኝ እፈልጋለሁ። እሺ? ከአንቺ ጋር አብሮሽ ትልቅ ሰው ከሌለ በስተቀር ቢላም ሆነ ስቶቭ እንዳትነኪ። እሺ? ስለዚህ ቃል ግቢልኝ። እሺ?
እሺ።
እስቲ በእውነት በይ።
በእውነት።
እሺ፣ እሺ። እስቲ እንየው።
እስቲ ተቀመጥ።
ታሪክ አልታመመም ወንድሜ። ጉዝዴ እሱ ጋር እንድትሄድ ብሎ የፈጠረው ሰበብ ነው።
ልጁ ነች የደወለችው አላልክም? እያለቀሰች ነበር አላልክም?
ልጁም ቢጠቀምባት ይገርምሃል። ከጉዝዴ ጋር ላለመለያየት እንደጣረ ነው። ምክንያት መፍጠር አያቅተውም።
እሱንስ ልክ ነህ ሴዛይ። ከባለቤቱ ጋር መለያየቱ ቆጭቶታል። አሁን እሷን ለማስመለስ ምንም ነገር ሊያደርግ ይችላል። መቼም ቢሆን ተስፋ የሚቆርጥ አይመስለኝም። ስለዚህ ተጠንቀቅ ሴዛይ።
እኔ አሁን ቤት ውስጥ ዘልዬ መግባት ነው የምፈልገው። የመጣ ይምጣ።
ተው፣ እንደዛ ማድረግ እንኳን አያዋጣህም። ገና ከእስራት መፈታትህ ነው። ጥሩ ሐሳብ አይመስለኝም። ታሪክን ረስተኸው አሁን ተደሰት። ከስንት ችግር አመልጠሃል።
የእኔ ውድ ምግብ መስራት ትወጃለሽ ማለት ነው? ስታድጊ ምን መሆን ነው የምትፈልጊው?
ምግብ አብሳይ መሆን ነው የምፈልገው።
ምግብ አብሳይ? ጥሩ። ግን ስታድጊ እሺ? እሺ። እንግዲህ አሁን ሾርባውን ለአባትሽ ማቅረብ እንችላለን። የኔ ውድ ጎድጓዳ ሳህኖች የት ናቸው?
እዛ ውስጥ።
ስሚ፣ እነዛን ቤቶች ያቸው ቤተ መንግስት ቤተ መንግስት እኮ ነው የሚያክሉት።
አይገርምሽም አክስቴ? ያ ሙራት የሚባል ከይሲ እንደዚህ አይነት ቤት ውስጥ ነው የሚኖረው።
ስሚ፣ በፍጥነት አትራመጂ፣ ጥግ ጥግሽን ይዘሽ ተራመጂ። በኋላ የሆነ ሰው መጥቶ ምንድን ነው የምታደርጊው ሊልሽ ይችላል።
እና ቤቱ የት ነው ያለው?
እዚህ ነው፣ እዛ ጋር ነው የሚሆነው።
ነይ በቃ።
ወይኔ አምላኬ!
ነይ ነይ ነይ።
በእውነት ያደረግኩት ጫማ በጣም እየላጠኝ
ነይ በቃ አክስቴ።
ታሪክ በል ተነስ።
እሺ።
በል እስቲ ትንሽ ሞክር።
እሺ እሺ። ጉዝዴ አመሰግናለሁ፣ አመሰግናለሁ።
አይዞ። ይሄን ያህል ከብዶሃል እንዴ? እንደዛ ከሆነ ሆስፒታል ብትሄድ ይሻላል።
አይ ጉዝዴ፣ ሄጄ ነበር። መድኃኒት ሁሉ ታዞልኝ ነበር።
እና ለምንድን ነው መውሰድ ያልጀመርከው ታዲያ?
ውይ ጉዝዴ ደግሞ እንዴት ብዬ።
አባዬ እየፈሰሰብህ ነው፣ ላግዝህ እንዴ?
ችግር የለውም ማሪ፣ አመሰግናለሁ። አንዴ ሎሚ ልታመጭልኝ ትችያለሽ?
ቆርጬ አስቀምጨዋለሁ።
እሺ አመጣዋለሁ።
እሺ በይ።
ጉዝዴ፣ እንዴት ከአንቺ ጋር ተለያየሁኝ? እንዴት ከቤተሰቤ ራሴን አራኩኝ? ቆይ እንዴት? ወይኔ ምን አስቤ ነው? ምን አስቤ ነው? ቆይ
በል ብላ። መጀመሪያ ምግቡን ብላና ደህና ሁን። ታሪክ፣ እዚህ ቤት ውስጥ ሰው የለም እንዴ? ልጅቷ እኮ አንተን እየተንከባከበች ነው። ለምን ሰው አትቀጥርም?
አይ ሰራተኛ ነበረች፣ ግን አባረርኳት።
ወይ እንደው ምን ይሻላል ታሪክ። ወይም ደግሞ ለምን ልጅቷ ለእናቷ አትሰጣት?
ውይ ማሬ፣ ስታስቢው እናቷ በደንብ የምትንከባከባት ይመስልሻል?
ተመልከች። እሺ ይኸውልሽ፣ ኦይኩን መጀመሪያ ያያት ሰው መውሰድ አለበት። እሺ ስታገኝሽ ዝም እንድትል ደግሞ ንገሪያት።
እሺ እሺ።
አንቺን ስታይሽ ደስ ይላታል። ስለዚህ ልትጮህ ትችላለች። ሙራት ደግሞ መስማት የለበትም።
እሺ ስሚ፣ ይሄ ሳሎን መሰለኝ። እዛ ውስጥ ነች ብዬ ተስፋ አደርጋለሁ።
ያደርግልን።
አክስቴ፣ ኧረ በፈጣሪ ያቸው።
በጣም አመሰግናለሁ የኔ ውድ ልጅ።
በቃ አትጨነቂ፣ ይሻለዋል። አሁን ግን መብላት አለበት።
አክስቴ ያቸው።
ወይኔ እነዚህ ሰዎች ታርቀው ይሁን እንዴ?
ልጄን ሰረቀችኝ እኮ ያቺ ከይሲ ጉዝዴ ልጄን ሰረቀችኝ። አይ አሁንስ በዛ። ይሄን መስኮት ነው የምሰብረው፣ እሰብረዋለሁ አክስቴ።
እባክሽን ተይ እንጂ እሺ። ስሚ፣ የማይሆን ነገር እንዳታደርጊ።
እና ልጄን ቢወስዱብኝ ዝም ልላቸው ነው እንዴ? ልጄን ሊወስዱብኝ እኮ ነው። እንዴት ነው ዝም ልላቸው የምችለው?
ማሬ እባክሽን ተይ ተይ እንጂ ምን ልታደርጊ ነው?
ለምንድን ነው የምትይዥኝ? ልቀቂኝ!
እባክሽን ልጄ ተይ፣ እባክሽን ተይ።
ለምንድን ነው የምትይዥኝ አክስቴ? ንገሪኝ፣ ለምንድን ነው የምትይዥኝ? ለሚያደርገው ነገር በሙሉ ኃላፊነት መውሰድ አለበት።
እሺ እለቅሻለሁ፣ ሂጂ። ከዛ ግን ምን ልታደርጊ ነው? እኔ ሾርባ ልስራልህ ልትይው ነው እንዴ? ማሪ አሁን አንቺን እዚህ ካየሽ ሙራት የት እንደሚኖር እንደምናውቅ አያውቅብንም? ቆይ ከዛስ ምን የሚያደርግ ይመስልሻል? ኦይኩን ይዞ ሌላ ቦታ ይሄዳል። ከዛስ ምን ሊሆን ነው? ንገሪኝ።
ምን ላድርግ? እሺ አክስቴ፣ ምን ላድርግ? ግራ ገባኝ። ምን እንደማደርግ አላውቅም።
እሱንም አረዳሻለሁ፣ ከባድ እንደሆነ አውቃለሁ። ግን ሺ ጊዜ ነገርኩሽ። ስሚ፣ አሁን ስሜትሽን እርሺው እባክሽን፣ እየለመንኩሽ ነው። እንደምታውቂው እኔ ደክሞኛል፣ ግን አንቺ የምትይው ነገር አያዋጣም። መረጋጋት አለብሽ የኔ ልጅ፣ እንደዚህ መሆን የለብሽም።
አክስቴ ኦይኩ እኮ አብራቸው ነች። አሁን ይታረቃሉ እና ከዛ በኋላ በቃ ኦይኩን መቼም አላገኛትም እኮ አይገባሽም።
እንደዚህ የምትቀጥይ ከሆነ ይወስዳታል። ከዛ ይታረቃሉ። ኦይኩን መቼም አታገኛትም። ከዛ ከሩቅ ሆነሽ ነው ስታድጊ የምታየው። አጠገቧ አያስደርሱሽም። ይህንን በዚህ ጭንቅላትሽ ማሰብ አለብሽ። እሺ መጀመሪያ በደንብ አስቢ እና እቅድ አውጪ። ከዛ የፈለግሽውን እርምጃ መውሰድ ትችያለሽ። እባክሽን ይህንን ነገር መገንዘብ ከባድ ነው እንዴ? ተይ እንጂ እሺ።
ይህንን አውቃለሁ አውቃለሁ።
ወይ ያደርገው ግን ብዙም ተስፋ የለኝም።
እሺ አሁን ምንድን ነው የምናደርገው?
ምን እናድርግ? እንሄዳለና እዚህ ቆመን እንያዝ እንዴ ታዲያ?
እሺ አንዴ እንኳን አንዴ ብቻ አክስቴ።
አይ አይ አይሆንም። ሂጂ አንቺ ልጅ ቀጥይ በይ እንሂድ በቃ።
ዘይኖ ምን እያደረግሽ ነው ማሬ?
ኩሽናውን እያጸዳሁ ነው ክብርት ዳኛ።
ዘይነብ የምጠይቅሽ ነገር አለ። ይኸውልሽ አሁን የሆነ አድራሻ ልክልሻለሁ እና ወደዚህ ልትመጪ ትችያለሽ ማሬ?
ሰላም ወንድሜ።
ይቅርታ አንድ ጊዜ ላናግርህ። እዚህ ምን ያህል ጊዜ ትቆያለህ?
ምን ነው? ምን ተፈጠረ?
እዚህ የምትቆይ ከሆነ ቅድመ ክፍያ ያስፈልገናል። በጣም ይቅርታ።
ውይ ችግር የለውም። አንዴ ልክፈል፣ አንዴ ጠብቀኝ፣ ትንሽ ደቂቃ። ወይም ደግሞ ቆይ እንደዚህ እናድርግ እንደ ወንድሜ ለአንድ ወር እከፍላለሁ። እሺ ምክንያቱም ቢያንስ ለአንድ ወር እቆያለሁ።
እሺ ወንድሜ።
ከዛ ድጋሜ እንነጋገራለን። እሺ
አመሰግናለሁ። ተባረክ ወንድሜ።
እሺ አመሰግናለሁ።
ኦዛን፣ ምንድን ነው የምታደርገው? ለምንድን ነው ጨለማ ውስጥ የተቀመጥከው? ኦዛን፣
ማሌዥያ ሄደሻል፣ ኮሳቫ፣ ስዊዘርላንድ፣ የተለያዩ ሀገሮች ሄደሻል፣ ብዙ ተጉዘሻል ዘሊስ። ግን እነዚህ ቦታዎች ለጎብኚዎች የሚሆኑ አይደሉም። ብዙ ተጉዘሻል። እኔ የኦልታንን ተላላኪ ለማግኘት ደፋ ቀና ስል ነበር፣ ግን ለካ አንቺ ነበርሽ። መቼም ስትስቂብኝ ነበር አይደል? መኪና ውስጥ ተቀምጠን ስናወራ ነቃ እንድትይና ተላላኪውን ማግኘት እንድታግዥኝ ስጠይቅሽ መቼም በውስጥሽ እያሾፍሽብኝ ነበር አይደል? እኔ እንደውም በጣም አዝኜልሽ ነበር። አቶ ኦልታን ጥሩ ሰው ነው ስትይ በጣም ልቤ ተሰብሮ ነበር። እኔ እንደውም እንዴት አይነት ጥሩ ልጅ ነች፣ ኦልታን ምን አይነት ሰው እንደሆነ የማታውቅ ምስኪን ነች ብዬ አስቤ ነበር። ለካስ ግን እኔ ነበርኩ ምስኪኑ። ቆይ እኔ ነበርኩ አይደል እንዴ ስታለል የነበረው ዘሊስ? ለምን ዘሊስ ለምን እንደዚህ ያደረግሽ ዘሊስ? ንገሪኝ እስኪ። ቆይ ለምን ብለሽ ነው? ግን ዝም ብዬ ሳስበው ነበር። ደግሞ ታውቂያለሽ፣ ሕይወትሽን ሳስበው ነበር። ውድ መኪና አትነጂም፣ በመስኮት የሚታይበት ቆንጆ ቤት የለሽም እና ደግሞ ባንክም ውስጥ በሚሊዮን የሚቆጠር ገንዘብ የለሽም። ለምን ዘሊስ? ይሄ ሰውዬ ምን ቢልሽ ነው እዚህ የማይረባ ነገር ውስጥ ያስገባሽ? የሆነ ነገር ስታደርጊ ቀርቶሻል ወይስ እያስፈራራሽ ነው? ለምን ታዲያ? ቆይ ለምንድን ነው? የሆነ ነገር በይኝ እስኪ፣ እኔ ላብድ ነው። ለምንድን ነው እዚህ ነገር ውስጥ የገባሽው?
በእናቴ ምክንያት ነው።
በእናትሽ ምክንያት?
እናቴ ዕዳ ውስጥ ገብታ ነበር።
እኔ እንደማውቀው ከሆነ ብዙ ጊዜ እናቶች ናቸው በልጆቻቸው ምክንያት ችግር ውስጥ የሚገቡት።
የማይሆኑ ሰዎች ላይ ዕዳ ነበረባት። ከአንታሊያ በፍጥነት የኮበለለችው ለምን ይመስልሃል? እናቴ በጣም ብዙ ዕዳ ነበረባት። ዝም ብዬ ነው የምከፍለው፣ ግን በቃ አያልቅም። ኦዛን፣
ዕዳዋ ማን ላይ ነው? ምን አይነት ሰዎች ናቸው? ማን ናቸው ለመሆኑ? ንገሪኝ ዘሊስ።
ና ቁጭ በል እስቲ አንዴ።
ዘሊስ እባክሽ እሺ በቃ እሺ።
አንዴ ቁጭ በል እስቲ ኦዛን፣ ላስረዳ። ና። እናቴ አንታሊያ ውስጥ አንድ ትልቅ ሱቅ ነበራት። ሱቁ ብዙ ባይሰራም እንኳ በቃ ጥሩ መተዳደሪያ ነበር። ከዛ የሆነ ሰው ለእናቴ የማይሆን ሐሳብ ሰጣት። የዘይት ኮንትሮባንድ ስራ ውስጥ አስገባት። ከዛ አሪፍ መኪናና እጅግ በጣም ዘመናዊ ቪላ ቤት ይኖርሻል አላት። እሷም ደግሞ ሰውየውን እንደ ሞኝ አመነችው። ሰውየው በደንብ ነው የተጫወተባት። ከዛም ገንዘቧን ይዞ ጠፋ። እናም እናቴ ከባድ ዕዳ ውስጥ ገባች። ሱቋና ያጠራቀመችው ገንዘብ በሙሉ ተወሰደባት። ከዛ ዕዳዋን ለመክፈል ምንም አልቀራትም። ሰውየው እየዛተባት ነበር። የዛኔ ነው አቶ ኦልታን ስራ የሰጠኝ።
አንቺ ደግሞ ሳታመነች ይሻልሽ። ከዛም በቃ ተላላኪ ሆንሽ።
ኦዛን፣ ሌላ አማራጭ አልነበረኝም። አደጋ ውስጥ ነበረች እና ጀርባዬን ልስጣት? ይሄ ሁሉ የአንቺ ጥፋት ነው ብዬ ልከዳት አልቻልኩም። የገዛ እናቴ ናት እኮ። በሚሊዮን የሚያወጣ የአንገት ጌጥ አንገቴ ላይ እያደረግኩ ከሀገር ሀገር መዞር ደስ የሚለኝ ይመስልሃል? ንገረኝ። አየር መንገድ በሄድኩ ቁጥር ፖሊሶቹ ያውቁብኛል እያልኩ በጣም ነው የምፈራው። እኔ አንድ diamond እንኳ ከጣልኩኝ ምንም ነገር ሳይፈሩ ገለው ሬሳዬን ባህር ውስጥ ከሚጥሉ ሰዎች ጋር ነው የምሰራው። ምን ያህል ከባድ እንደሆነ ታውቃለህ? ከእኔ ጋር መጣላት ከፈለክ ይገባኛል ኦዛን፣ ልቤ ይሰበራል፣ ግን እውነቱ ይገባኛል። አንተ ህይወት ውስጥ እኔ እንዳልኖር ከፈለክ ይገባኛል፣ ትችላለህ።
ከዚህ ተቃራኒ የሆነ ነገር ተፈጥሮ ነበር። ደግሞ በእኔ ስግብግብነት ምክንያት ነው።
አሁን ትኩሳት ጠፍቷል አይደል ታሪክ?
አዎ፣ መድኃኒቱን ከወሰድኩኝ በኋላ ትንሽ በረድ አለ።
አዎ። አሁን ፊትህ እንደ በፊቱ እየነደደ አይመስልም።
አመሰግናለሁ።
በቃ እንግዲህ እኔ አሁን ለመሄድ ልዘጋጅ። በቃ ዘይነብ እየመጣች ነው።
ለሁሉም ነገር አመሰግናለሁ ጉዝዴ፣ በጣም ነው የማመሰግነው።
እውነት ለመናገር ወደዚህ የመጣሁት ለኦይኩ ብዬ ነው። ባይሆን ኖሮ ግን ወደዚህ አልመጣም ነበር። እሺ ይህን እወቅ።
አትሂጂ።
ምንድን ነው የምታደርገው እንዴ? ምን ሆናል ሰውዬ? እስኪ ተው፣
ጉዝዴ አትሂጂ፣ አትሂጂ።
እስቲ ረፍ። በቃ ታሪክ፣ እጄ ልቀቅ።
ስሚ፣ ታስፈልግኛለሽ። በእውነት ያላንቺ ምን እንደምሆን አላውቅም። ስሚ፣ ያላንቺ ምን እንደማደርግ ራሱ አላውቀውም። እባክሽ ይቅር በይኝ ጉዝዴ፣ አጥፍቻለሁ፣ አውቃለሁ።
ተው፣ በሕግ አምላክ ታሪክ፣ እጄ ልቀቅ። ልትለቀኝ ትችላለህ ታሪክ? ታሪክ አታልቅስ። በቃ እንደዚህ ስትሆን ኦይኩ እንድታይ አልፈልግም።
እሺ እሺ፣
በደንብ አዳምጠኝ። አሁኑኑ ልጅቷን ለእናቷ መልስ። ቢያንስ እሷን በደንብ ትንከባከባታለች።
ምንም ነገር አልገባሽም እኮ ጉዝዴ። የሺም ስለ ኦይኩ ምንም ግድ አይሰጣትም። ስለ ገንዘብ ነው የምታስበው።
ስጣታ፣ ገንዘብ ስጣት። ለምን ትንሽ ገንዘብ አትሰጣትም? ለምን አትሰጣትም? አረ በፈጣሪ ስም ምን ሆነሃል? ብዙ ገንዘብ እኮ ነው ያለ።
ስሚ፣ የሺም አንቺ እንደምታስቢያት አይደለችም ጉዝዴ።
እንኳን ደህና መጣሽ ውድ ዘይነብ።
አመሰግናለሁ ወይዘሮ ጉዝዴ።
እንኳን ደህና መጣሽ ዘይነብ።
እየተሻለ ነው አቶ ታሪክ?
አዎ።
ኦይኩ ማሬ፣ ከአባትሽ ጋር ተቀመጭ እሺ። እኔ እመጣለሁኝ። ዘይነብ ነይ አንዴ። አየሻት አይደል ዘይነብ? ታሳዝናለች። ኦይኩ ገና ትንሽዬ ልጅ ነች ዘይነብ። ለአባቷ ምግብ ልትሰራለት ስትሞክር ነበር። ልትንከባከበው እየሞከረች ነው። እንዴት እንደዚህ ይሆናል?
ውይ እንዴት ታሳዝናለች። ለምን አቶ ታሪክ ኦይኩን ለእናቱ አይሰጣትም?
እኔ እንዴት አውቃለሁ? ገንዘብ ነው የምትፈልገውና አትንከባከባትም ነው የሚለው። ግን ታሪክ እንደዛ ነው።
ግን አባት እንደዚህ ማድረግ የለበትም።
አዎ፣ የሆነ ሰዓት ላይ ዝም ብዬ ደውዬላት ነይና ልጅሽን ውሰጂ ልላት ነበር፣ ግን ስልኳን አላነሳችም። ከዛ ደግሞ ሳስበው ምናልባት ለኦይኩ ጥሩ አይደለም ብዬ አሰብኩኝ። እኔ አላውቅም ብቻ። ከዛ በኋላ አንቺን አስታወስኩሽ። በጣም ይቅርታ። ለጥቂት ቀናት ብቻ ቆይ፣ እሱ በደንብ እስከሚሻለው ድረስ።
ችግር የለውም። እኔ ሁለቱንም እንከባከባቸዋለሁ።
ታሪክ፣ አንተ በደንብ እስከሚሻለ ድረስ ዘይነብ እዚህ ሆና ታግዛሃለች። ኦይኩንም ቢሆን በደንብ ትንከባከባታለች። ኦይኩ ማሬ፣ የምትፈልጊው ነገር ካለ ዘይነብን ጠይቂ እሺ? እሷ ትሰራልሻለች። የምትፈልጊውን ንገሪያት።
እሺ አክስቴ፣ በጣም ነው የምወድሽ።
እኔም በጣም ነው የምወድሽ የእኔ ቆንጆ ልጅ። አይዞሽ በቃ አይዞ በቃ ታሪክ።
አመሰግናለሁ ጉዝዴ።
ዘይኖ፣ የሆነ ነገር ከተፈጠረ ደውይልኝ እሺ?
እሺ ወይዘሮ ጉዝዴ። ኦይኩ ማሬ፣ ወደ ክፍልሽ ልውሰድሽ። ቦርሳሽን እናዘጋጅ።
እኔ ገዳይ የሆንኩኝ መስሎኝ ነበር። በየቀኑ ቁጭት ነበር የሚሰማኝ። ካንን የገደልኩት መስሎኝ ነበር። ለካ ካን አልሞተም ነበር፣ አልገደልኩትም ነበር። ግን ደግሞ እሱ ብቻ አይደለም፣ እኔ ራሱ በጣም ጅል ነበርኩኝ። የነበርኩበት ሁኔታ ነው እንደዛ ያደረገኝ። ይባስ ብሎ ደግሞ ይሄ ሰውዬ የ20,000 ሰዎችን መብት ነው የደፈረው። እናቴን ከምትወደው ስራ አስባረራት። ኦልታን ካሲፎግሉ ማለት በጣም አደገኛ ሰው ነው። ይህንን ሰውዬ ማስያዝና እስር ቤት ማስገባት አለብኝ፣ ግን የምጠቀምበት ማስረጃ ያስፈልገኛል። እና ዘሊስ፣ ለዛ ነው ለሱ የምሰራው። ገብቶሻል አይደል? የሆነ ነገር ማግኘት አለብኝ፣ ግን ምንም ነገር አላገኘሁም። ምንም የለም። በቃ ስንት ወር ስፈልግ ነበር፣ ግን ምንም ነገር የለም።
እኔንም አስፈራርቶኛል።
እንዴት?
የሆነ ጊዜ ኦዛን ከዚህ በኋላ ያንተ ተላላኪ መሆን አልፈልግም ብየው ነበር። ከዛ ግን ቃሉን በቀጥታ ባይናገረውም ያባረረኝ ነበር። አባሮ ቢተወኝ እኔ ራሴ ስራውን አቋርጠዋለሁ።
ማግኘት አለብን።
አዎ ማግኘት አለብን።
አንቺም አለሽበት።
እንዴት አልኖርበትም ኦዛን? ይህን ችግር መገላገል ብቻ ነው የምፈልገው። ሌላ ምን ምርጫ አለኝ? ምን ማድረግ ይቻላል?
ኦልታን የሚያደርጋቸውን ህገወጥ ስራዎች በዝርዝር የሚያሳይ ማስረጃ ያስፈልገናል። ግን ይሄ ማስረጃ ምን እንደሆነ አላውቅም። ቢሆንም ግን እንዴትም ብለን ማግኘት አለብን።
እኔ ማግኘት እችላለሁ። ያኔ በየሀገሩ ሲሄድ ለማን ለማን እንዳደረስኩ አውቅ ነበር። ስማቸውን ተጠቅሜ አካውንታቸውን መመልከት እችላለሁ። እሱ ደግሞ የአቶ ኦልታን ላፕቶፕ ላይ አለ። የገንዘብ ዝውውሩን ራሱ ነው የሚሰራ። ላፕቶፑን ደግሞ መክፈት እችላለሁ።
እንደዛ አይሆንም፣ አይሆንም ዘሊስ፣ የማይሆን ነገር ነው። በጣም አደገኛ ነገር ነው። አይሆንም።
ምንም አልሆንም። እኔም በጣም ያምነኛል።
ዘሊስ ከያዘሽ ግን በዛ ቅጽበት ምን ሊያደርግ እንደሚችል ታውቂያለሽ?
ሰውየው በጣም አደገኛ የሆነ ሰው ነው። ግን ማድረግ ያለብኝን ማድረግ አለብኝ። ኦዛን፣ በጭራሽ እድሜ ልኬን የዚህ ሰውዬ ተላላኪ ሆኜ መቅረት አልፈልግም።
እና ክፍሉን ወደድሽው?
በጣም ወድጄዋለሁ። ቆንጆ ነው።
በእውነት?
አዎ ደስ ይላል። ቆንጆ ነው። ማን ነው ግን እቃዎቹን የመረጠው?
እኔ።
ኧረ
አዎ እማዬ፣ ኦይሉምን surprise ላድርጋት ፈልጌ ነው። ወደድሽው?
እኔ ወድጄዋለሁ፣ ግን ኦይሉም ለምን እኔን አልጠየከኝም ብላ እንዳትል ፈርቻለሁ።
አይ አላለችም። እንደውም እሷ ወደዋለች።
ጥሩ ነው።
እማዬ አታዳምጠኝም። የእውነት አታዳምጠኝም። አሁን ባለቤቴ ነሽ፣ እርጉዝ ስለሆንሽ ብዙ አትንቀሳቀሽ እላታለሁ። ግን እሷ እሺ ማለት አልፈጠረባትም። ሁሌ ጓደኞቼ ጋር እያለች ትወጣለች። እረፊ እዚሁ ቤት ቁጭ በይ ብላት አልሰማለች።
እሷን ቀስ ብለህ ነው ማስቆም ያለብህ ማሪ።
ለሴቶቹ ደግሞ ቃል ገብቼላቸዋለሁ። ይሄ የሚቀጥለው እሁድ የቁርሳችን ዋና ርዕስ ነው። የሚቀጥለው ሳምንት እንገናኛለን። እሺ ቻው ቻው።
ማሪ እንኳን ደህና መጣሽ። ማን እንደመጣ ተመልከች።
ኦ እንኳን ደህና መጣሽ።
ኦይሉም ማሬ፣ የኔ ቆንጆ እንዴት ናፍቀሽኝ እንደነበር በጣም አምሮብሻል። ደግሞ ብሔራም አትቅናሺ፣ እሷም ያንተን ያህል ናፍቀኛለች። በድጋሚ
ወይ አንቺ ደግሞ ለምንድን ነው የምቀናው? እንደውም በጣም ደስ ይለኛል እማዬ። ምን ሆንሻል አሁን? እንዴት እንደዛ ትናገሪያለሽ? ማሪ ያሺው ልቀበልሽ። እነዚህን ኦዝኑር ትውሰዳቸው።
እሺ ቆይ ግን ቁልፉንም ልስጥህ።
ኦዝኑር እነዚህን ላይ ቤት ልትወስጃቸው ትችያለሽ።
በድጋሚ እንኳን ደህና መጣሽ።
አመሰግናለሁ።
አሁን እኛ ጠረጴዛው ላይ እንቀመጥ፣ ርቦኛል የእውነት። በሉ ቁጭ በሉ።
ኑ
እሺ
ይሄ የእኔ ቦታ ነው መሰለኝ አይደል?
አዎ እማዬ፣ አዎ ያንቺ ነው።
እሺ ማሬ።
እኛ እንቀመጥ። ግን ለምንድን ነው የጠበከኝ? ለምንድን ነው ዝም ብለህ ያልበላኸው?
ይሄ ደግሞ ምን ማለት ነው ማሪ? ቆይ ስታስቢው እኔ እንዴት አንቺን ትቼ እበላለሁ?
ግን እኔ እኮ በልቻለሁ።
እንዴ ያለ ባለቤትሽ በላሽ?
አሁን በቃ ዝም ብላ ከኛ ጋር አብራ ትንሽ ነገር ትበላለች። በይ ማሪ።
ግን ማን ነው ሰራተኞቹን የቀጠረው?
ምን ነው?
ልጅቷን እኔ ሰዓት የሆነች ፈዛዛ ነገር ትመስለኛለች።
እውነትሽን ነው? እንደዛማ ከሆነ እንቀይራት። አንቺ ምን ታስቢያለሽ ማሪ?
እውነት ለመናገር ለእኔ ተመችታኛለች። በጣም ደስ የምትል ሴት።
እንግዲህ አንቺ ከወደድሻት ምንም ችግር የለውም ኦይሉ። ዋናው አንቺ ደስተኛ መሆንሽ ነው። ውይ የኔ ቆንጆ ልጅ።
መልካም ምግብ በሉ።
ይኸው ሰላጣም አለ።
ውይ ሰዲን፣ ይሄ ቦታ በጣም አሪፍ ነው አይደል? ይሄኔ እኮ ምን አረኩ?
ቶልጋ
ሰላም ናዲር፣ እንዴት ነህ?
እንኳን ደህና መጣህ። ስለመጣህ ደስ ብሎኛል።
ሰላም።
ሰላም። በዚህ በኩል እባካችሁ ተከተሉኝ።
እንግባ ሴሊ። አመሰግናለሁ።
የምግብ ዝርዝር ይዤ እመጣለሁ።
ቶልጋ በጣም ደስ ይላል። ሁሉም ሰው ያውቃል አይደል?
ከዚህ በፊት መጥቼ ስለማቅ ነው፣ ለዛ ነው።
በልበል። ለነገሩ አንተ እንዴት አውቁ? ቶልጋ ካሲፎግሉ የታላቅ ኦልታን ካሲፎግሉ ልጅ እኮ ነው።
ሴራ እባክሽ ዝም በይ።
ምን ቶልጋ የኦልታን ካሲፎግሉ ልጅ አይደል እንዴ? ግን አንድ ጥያቄ አለኝ። ቆይ ግን አንቺ እንዴት እዚህ እየመጣሽ ፎቶ አትነሽም? ምን ሆነሽ ነው?
እሺ በቃ አቁሚ፣ በቃ።
ሴሊን እባክሽ አንድ ጊዜ።
ይኸው።
በጣም አመሰግናለሁ። ውይ ዋጋዎቹ ግን የሌሉ ናቸው። በጣም ውድ ናቸው።
ሴራ ዝም በይ።
ምን?
ምን ሆነሻል? አሁን ለምንድን ነው የምግብ ዝርዝሩን ፎቶ የምታነሺው?
መጥፎ ነገር እያደረግኩ አይደለም ሴሊን፣ ዝም ብዬ ዝርዝሩን እያነሳሁት ነው።
ሰሊን ተያት በቃ፣ ዝም ብላ እኮ እየተዝናናች ነው ያለችው።
አሁን ይህንን ፎቶ ማንሳት ምን ያስፈልጋል?
ከፈለገሽ ተያት፣ በቃ የፈለገችውን ታደርግ።
ቶልጋ፣ ከዚህ በኋላ አንተን ብቻ ነው የምደግፈው፣ አንተን ብቻ ነው የምመርጠው። አሁን ተጨማሪ ፎቶዎችን ልነሳ። ብዙ ፎቶ መነሳት አለብኝ።
የፈለግሽን ወሰንሽ?
አይ ገና ነኝ፣ አልወሰንኩም። እኛን አታንሽን ሴራ፣ ራስሽን ብቻ አንሺ እሺ እባክሽ።
ማህበራዊ ድረገጽ ላይ አልለቀውም፣ አትጨነቂ ሴሊ። አዎ።
በነገራችን ላይ የምትፈልጊ ከሆነ መልቀቅ ትችያለሽ፣ ችግር የለብኝም። እንደውም በደንብ አንሺ፣ አሪፍ ማስታወሻ ነው የሚሆነው።
የምርህን ነው? እሺ አነሳለሁ። እናንተ በጣም ነው የሚያምርባችሁ። አብራችሁ ስትሆኑ ያምርባችኋል። እውነት በጣም ደስ ትላላችሁ። እና ታዲያ መቼ ልትጋቡ አሰባችሁ? ምን? በእውነት ኦይሉም ከእናንተ በጣም ፈጥና ነው ያገባችሁ። ፎቶዎቿን በይነ መረብ ላይ አይተሃል? በጣም ነበር የሚያማምሩት።
እንዴት አመሸህ?
እንኳን ደህና መጣሽ ጉዝዴ፣ እንኳን ደህና መጣሽ።
አመሰግናለሁ። በላ በል በል፣ ዛሬ እናከብራለን እኮ ና።
ውይ በዚህ ሰዓት ይሻላል። አሁን በጣም መሽቷል እኮ ጉዝዴ፣ እንሄድ፣ ግድ የለም።
ሴዛይ ስላረፈድኩ ተናደህብኝ ነው? ይቅርታ እሺ።
አይ ለዛ አይደለም ጉዝዴ፣ ማለቴ መናደዱን ተናድጃለሁ፣ ግን ስላረፈድሽ አይደለም።
ንገረኝ፣ ታሪክ ላግዘው ስለሄድኩኝ ነው?
ምን ይመስልሻል?
እንዴ ተው እንጂ ሴዛይ። እንዴ ያቺ አሳዛኝ ልጅ እኮ አባቴ ሞቷል ብላ ፈርታ እያለቀሰች ነበር።
ጉዝዴ፣ እኔ ሙሉ ለሙሉ አምንሻለሁ። እኔ እንደዛ ማሰብ እንኳን አልፈልግም። ማለቴ ለኦይኩ ማዘንሽ ልክ ነው፣ ግን
ግን ምን?
በቃ ይሄ ሰውዬ የአንቺን ደግነት እየተጠቀመበት ነው። አይገባሽም እንዴ? ሁልጊዜ አንቺን ለማግኘት ምክንያት እንደፈለገ ነው። ሁሌ የሆነ ምክንያት አያጣም። በሕግ አምላክ ጉዝዴ፣ ከታሪክ ጋር ሰሞኑን ምን ያህል ጊዜ ስታሳልፊ እንደነበር አስቢ።
ለምን ብዬ ነው ስለዚህ ነገር የማስበው ሴዛይ? እንዴ ከታሪክ ጋር የማሳልፈውን ጊዜ መቁጠር አለብኝ እንዴ? ተው እንጂ። ምንድን ነው ሴዛይ? ኧረ በፈጣሪ ስም።
እሺ እሺ፣ ይቅርታ አድርጊልኝ ጉዝዴ፣ ይቅርታ ጉዝዴ። እሺ በቃ እርሺው። ጉዝዴ፣ አንቺ ከታሪክ ጋር ሆነሽ ማሰብ ራሱ ይጨንቀኛል። ለዛ ነው ጉዝዴ፣ ምናልባት ቀና ይሆናል።
ምናልባት አዎ።
እንግዲህ
እሺ አባኖሱ ልጅ ምንድን ነው ይሄ ሁሉ ቅናት? ምንም አያምርብህም። እውነት በአንተ ላይ ደስ አይልም።
አቶ ቶልጋ የሰርግህን ቀን ወስነሃል እንዴ?
እባክሽን ስለ ሰርጉ አንዳንድ መረጃ ስጪን።
እመቤት እባክሽ ተመለሺ፣ እባክሽን ወደ ኋላ ተመለሺ እያልኩሽ ነው።
ሰዎች እንግዲህ እንደምታዩት ሰው
አቶ ቶልጋ መቼ ነው የምትጋቡት?
ወይዘሪት ሰሊን የሰርግሽ ቀን መቼ እንደሆነ ወስነሻል?
አንዴ ብቻ መረጃ ስጡን እባካችሁ።
እባክሽን ንገሪን።
ነገር ስለ
እስቲ እባካችሁ አሁን እንለፍበት።
ሁሉንም ነገር የማስረዳችሁ ይሆናል።
ዞር በሉ ከዚህ እያልኳችሁ እኮ ነው።
እሺ ሰዎች፣
ወይዘሪት ሰሊን የሰርግሽ ቀን መቼ እንደሆነ ወስነሻል?
እባካችሁን ከዚህ ጋር ዞር በሉ።
ሰርጋችሁን የት ነው ልታደርጉ ያሰባችሁ?
እመቤት አንቺ ደግሞ ዞር በይ ከዚህ።
ፈጠን በይ።
ሰዎች እባካችሁን አንድ ጊዜ ወደዛ ዞር በሉ።
ስለ ወርቅ ስጦታዎቹ ምን የምትሉት ነገር አላችሁ?
እባክህን የሆነ መልስ ስጠን።
እኔ ስለ ሁሉም ነገር ልነግራችሁ እችላለሁ።
ዞር በይ እያልኩሽ እኮ ነው።
አትጨነቁ፣ ሁሉንም በደንብ ነው የምነግራችሁ።
እባካችሁ አሁን እንለፍበት።
ስለ ሁሉም ነገር እኔ እነግራችኋለሁ። አታስቡ፣ ሁሉንም እኔ እነግራችኋለሁ።
ስለ ጉዳዩ መረጃ ምንም ነገር አትሉም እንዴ?
ምንም እንዳታስቡ ሰዎች፣ እነግራችኋለሁ።
አቶ ቶልጋ እባክህ
መልካም ምሽት ይሁንላችሁ።
መቼ ነው የወሰናችሁት?
አቶ ቶልጋ ስጠን።
ይፋ የምታደርጉት ነገር አለ? እባካችሁ
እባክሽን ንገሪን ወይዘሪት ሰሊን እባክሽ።
እያደረክ ነው ማሬ?
የሆነ የምሰራው ስራ አለብኝ።
ውይ ሰሊን፣ እይታው በጣም ነው የሚያምረው።
እስኪ ሁሉንም ነገር አታካብጂ ሴራ።
አይ እኔ እያጋነንኩኝ አይደለም።
አክስቴ ጉዝዴ እንዴት አመሻችሁ?
እንዴት አመሸ ሰሊን፣ ሴራ፣
እንዴት አመሻችሁ?
እንዴት አመሻችሁ ልጆች?
እንዴት አመሻችሁ?
ሁላችሁም አምሮባችኋል።
እናመሰግናለን።
እንዴት ናችሁ?
ደህና ነኝ። እኛ አሁን እራት ለመብላት እየሄድን ነው። በቃ መልካም ምሽት።
መልካም ምሽት።
መልካም ምሽት።
ወንድሜ ይህንን ስራ ተወው በቃ። ሰላም፣ እንዴት አደርክ?
እንዴት አደርክ ወንድሜ? እንዴት ነህ?
ደህና ነኝ ወንድሜ፣ አመሰግናለሁ።
እሺ ቻው፣ በኋላ እንገናኛለን።
ምንድን ነው የምታደርገው ሰውዬ? ምን እያደረግክ ነው ያለኸው? ምንድን ነው ሰውዬ?
አትታገለኝ፣ ትጎዳለህ።
አንተ ማነህ?
የምልህን ብቻ አድርግ።
ምንድን ነው የምትፈልገው?
ዝም በል አንተ ማትረባ ሰውዬ፣ ገንዘብ አምጣ እያልኩ ነው።
የምን ገንዘብ ነው የምታወራው? የምን ገንዘብ? እኔ ገንዘብ የለኝም። ተወኝ በቃ። አብደሃል እንዴ? በጠራራ ፀሐይ ልትዘርፈኝ ነው እንደ ሀሳብህ?
ገንዘቡ ስጠኝ እያልኩ ነው።
አንተ ዞር በልልኝ።
ማትረባ፣ አምጣው።
ስርዓት ያዝ እንጂ ምንድን ነው ነገሩ?
እሺ የደበቅከውን ገንዘብ አምጣ።
ስማ ተወኝ ብያለሁ። ዞር በልልኝ ሰውዬ። አብደሃል እንዴ? እባካችሁ እርዱኝ! እባካችሁ አግዙኝ!
አፍህን ዝጋ፣ አትታገለኝ፣ ትጎዳለህ።
እባካችሁ እባካችሁ ድረሱልኝ!
ችግር አትፍጠር። ዝም ብለህ ያልኩህን አምጣ። አሁኑኑ ገንዘቡን አውጣው።
አንተ ማትረባ ሰውዬ እገልሃለሁ። የሰው ገንዘብ መስረቅ እንደዚህ ቀላል ይመስላል እንዴ? ንገረኝ። አፈር ብላ።